ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ ወላ ተተቢዑ ዐውራት አልሙስሊሚን፣ የሙስሊሞችን ደካማ ጎን አትፈላለጉ፣ የሙስሊምን ደካማ ጎን አትጎርጉሩ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም ፊ ሐዲሲህ አለዚ ረዋሁ ዓብዱላህ ብን ዑመር ወአኽረጀሁ አትርሚዚ ወሐሰነሁ አልአልባኒይ ረሒመሁሙላህ ጀሚዓን የቁል፣ የአላህ መልእክተኛ ከዕለታት አንድ ቀን መድረክ ላይ ወጡና ምን አሉ? እናንተ ሰዎች ሆይ አሉ፣ በምላሳችሁ ያመን አስለመ በሊሳኒህ በምላሳችሁ የሰለማችሁ፣ ወለም የድኹል ልኢማኑ ኢላ ቀልቢህ ኢማን በቀልባችሁ ያልገባላችሁ የሆናችሁ ወይም በኢማናችሁ ጠንካራ ያልሆናችሁ ድክመት ያለባችሁ ሰዎች ሆይ ላ ትኡዙ አልሙስሊሚን ሙስሊሞችን አዛ አታድርኩ፣ ሙስሊሞችን አታስቸግሩ፣ ወላ ቱዓይሩሁም አታስነውሯቸው፣ አይባቸው ነውራቸውን ጎርጉራችሁ አታውጡ፣ ወላ ተተቢዑ ዐውራቲሂም ዐውራቸውን ደካማ ጎናቸውን ፈልጋችሁ ቦርቡራችሁ ምን ችግር አለበት እከሌ ምን ድክመት አለበት እስኪ ፈልግልኝ ቢላችሁ ጎርጉራችሁ አታውጡ አሉ። ፈኢነሁ ምክንያቱም አሉ መን ተተበዐ ዐውረት አኺህ ልሙስሊም የሙስሊም ወንድሙን ደካማ ጎን የሚከታተልና እየጎረጎረ የሚያወጣ ተተበዐ አላሁ ዐውረተሁ አላህ ስብሓነሁ ወተዓላ ደካማ ጎንህን አይብህን ጎርጉሮ አውጥቶ ሜዳ ላይ አላህ ያሳጣብሃል። ወለው ቢሆን እንኳን ይህ ሰው አሉ በቤት ውስጥ በመኖሪያ ውስጥ እንኳን የተቀመጠ ቢሆን አላህ አይቡን ሜዳ ላይ ያወጣበታል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ይህን ሐዲስ የዘገቡት ዓብዱላህ ብን ዑመር አንድ ቀን ካዕባን ያዩና ምን ይላሉ? ማ አዕዘመኪ የአላህ ቤት ካዕባ ምንኛ አላህ የተለቅሽ ሆንሽ፣ ወአዕዘመ ሑርመተኪ ክብርሽ ማዕረግሽም ምንኛ የተለቀ ሆነ ይሉና ወላኪን ሑርመቱል ሙእሚን የሙእሚን ክብር ግን ዒንደ አላህ ዘንድ አዕዘሙ ሚንኪ ካንቺ የበለጠ የተከበረ ነው ብለው ተናግረዋሉ። አላህም በቁርአኑ እነ ለዚነ ዩእዙነ ልሙእሚኒን እነዚያ አማኞችን አዛ የሚያደርጉ ሰዎች የሙእሚኖች ወዩሒቡነ አን ተሺዐ አልፋሒሸቱ إن الذين يحبون እነዚያ የሚወዱ ሰዎች አን ተሺዐ አልፋሒሸቱ መጥፎ ነገር አይብ ደካማ ነገር እንዲሰራጭ እንዲወራ የሚፈልጉ በማን በአማኞች ላይ ይህን ነገር የሚመኙ ሰዎች ለሁም ዓዛቡን አሊሙን አሳማሚ ቅጣት ይጠብቃቸዋል። ፊ ዱንያ ወልአኺራ በአዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል። ወላሁ ያዕለሙ አንቱም ላ ተዕለሙን አላህ ያውቃል እናንተ አታውቁም ይላል አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ ሰው ሆኖ ጥፋት የሌለበት የለም። ሰው ሆኖ አይብ የሌለበት የለም። ሰዎች ጥሩ ሰው ብሎ ማለት ጥፋቱ ያነሰ አይቡ ያነሰ ነው እንጂ ሰው ሆኖ ደካማ ጎን አይብ ድክመት የሌለበት ማንም የለም። ስለዚህ እባካችሁ የሙስሊሞችን ደካማ ጎን በመጎርጎር በመቦርቦር ላይ የተሰማራችሁ ወንድሞች እህቶች አደብ አድርጉ፣ አላህን ፍሩ። ይሄ ከእስላም አይደለም፣ የእስላም ተቃራኒ አስተሳሰብ ነው። ይሄ ከኢማን አይደለም፣ ከኢማን ውጭ የሆነ አስተሳሳቢ ነው። ሙእሚን ማለት የወንድሙን ሙስሊም ማለት የወንድሙን ደካማ ጎን የወንድሙን አይብ ይሰትራል፣ ይሸፍናል እንጂ ሜዳ ላይ አያወጣም፣ አያሰጣም። የሙእሚንን ደካማ ጎን እየጎረጎረ አያወጣም። እቤት ውስጥ ከባለቤቱ ጋር ምን ችግር አለበት? ከባለቤቷ ጋር እስኪ ምን አይብ አላት ይሆን? ከቤተሰቦቹ ጋር፣ ከጎረቤቱ ጋር፣ ከጓደኞቹ ጋር እየተባለ ደካማ ጎን በርቡሮ ማውጣት በግድም እንኳን ፍጥጥ ብሎ የመጣንም አይብ ቢሆን ያን የምታቆንም አይብ መምከር፣ መገሰጽ፣ እንዲያስተካክል ማድረግ እንጂ ሜዳ ላይ ማውጣት አይፈቀድም፣ የተከለከለ ነው፣ ሐራም ነው። ነብዩ ሳሰን በግልጽ ነው የከለከሉትና እባካችሁ ዑለማዎች፣ ዱዓቶች፣ ሳሊሖች ህዝብን ልንመክር ይገባል። ሰው የሰውን አይብ ጎርጉሮ እንዳያወጣ፣ ሰው ያየውን አይብ ያየውን ደካማ ጎን በመምከርና በማስተማር ያ ነገር እንዲጸዳ እንዲስተካከል ማድረግ እንጂ ማስወራት፣ ሜዳ ላይ ማውጣት፣ ፌስቡክ ላይ ማውጣት፣ በስብሰባ ማውራት፣ በየሄዱበት ያን ወሬ መንዛት የሙስሊም ባህሪ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነቱን ሰው ምን ብሎ የጠሩት? ያ መን አስለመ ቢሊሳኒህ በምላሱ የሰለመ ወለም የድኹል ልኢማኑ ኢላ ቀልቢህ ኢማን በቀልቡ ያልገባለት ሰው ብሎ የገለጹትና ከእንዲህ አይነት ወረኛነት ከእንዲህ አይነት የሰው ነውር ጎርጓሪ ከመሆን አላህ ይጠብቀን። አውራችን አይባችንን አላህ ይሰትርልን። ስንመከርም ደግሞ በአይብ በደካማ ጎናችን ስንመከርም ምንቀበልና ምንመከር ሰው አላህ ያድርገን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።